በምክትል ሊቀመንበር አቶ ጌታቸው ረዳ የሚመራው ህወሓት ሐሙስ ጥር 15 2017 ዓ.ም የበላይ ወታደራዊ ኃይል አመራሮች ነን በሚል የተሰጠውን መግለጫ የሚቃወም መግለጫ አውጥቷል። በዚህም መግለጫው በሊቀመንበር ደብረጽዮን ገብረ ሚካኤል የሚመራውን ህወሓት የናሴው ብሎ ሲጠራው፣ ጊዜያዊ አስተዳደሩ ራሱን ደግሞ ነባር በማለት ገልጾታል። የበላይ ወታደራዊ ኃይል አመራሮች ነን በሚል ያወጡት መግለጫ የናሴው ህወሓት ህዝቡንና ሰራዊቱን ለመበተን የሰራው ክፋት ውጤት ነውም በማለት ገልጾታል። የናሴው ህወሓት ህዝቡና የኢትዮጵያ ብሔራዊ ምርጫ ቦርድ ያልተቀበለውን ጉባኤ በማካሄድ ነባሩን ህወሓት እንዲዳከም ሰርቷል ስል በአቶ ጌታቸው የሚመራው ህወሓት ወታደራዊ አምባገነንነት ታግሎ ዴሞክራሲያዊና ህዝባዊ መንግስት የጨበጠ ህዝብ ወደ ኋላ አይመለስም ብለዋል። የበላይ ወታደራዊ ኃይል አመራሮች ነን በሚል ስም የወጣውን መግለጫ የጦርነት አዋጅ ነው፣ በህዝብ ላይ አፋኝ አስተዳደር የሚጭን ተቀባይነት የሌለውና የውድቀት ጥሪም ነው ሲል ገልጾታል። ህዝቡ በመረጣችሁት መንገድ ይታገላችኋል ያለው በአቶ ጌታቸው ረዳ የሚመራው ህወሓት የጦርነት አዋጃችሁ የፕሪቶሪያ ስምምነትን አፍርሶ ትግራይን ለአህጉራዊና ዓለም አቀፋዊ ተናጥሎ እንዲሁም ውግዘት የሚዳርግ እንዲሁም ህዝቡንም ለአደጋ የሚያጋልጥ ነው ሲል አክሏል። የነ አቶ ጌታቸው ቡድን መግለጫውን መላ የትግራይ ኃይል አባላት እንዲያወግዙትም ጠይቆ ህዝብና መንግስታችሁ በሚሰጣችሁ አቅጣጫ ብቻ እንድትንቀሳቀሱም ጥሪያችንን እናቀርባለን ሲል አሳስበዋል። ህዝቡና ወጣቱ በአደገኛ ሁኔታ ላይ እንደሚገኙም ገልጾ ይህንኑ በመገንዘብ ከመቼውም ጊዜ በላይ ትግሉን በማጠናከር ለመብቱ፣ ለአንድነቱና ለህልውናው በመታገል የተደቀነበት አደጋ እንዲመክትም ጥሪ አቅርበዋል። ህዝቡ፣ ዲያስፖራው፣ ተፎካካሪ ፓርቲዎችና ሲቪል ማህበራት የበላይ ወታደራዊ ኃይል አመራሮች ነን በሚል ስም የወጣውን መግለጫውን እንዲያወግዙትም ጠይቋል። መግለጫውን ያወጡት አመራሮችም ያለፈ ታሪካቸውን ከሚያጎድፍ ተግባር በመውጣት አሁን የፈጸሙትን ስህተት በአስቸኳይ እንዲያርሙና ታሪካቸውን እንዲያድሱም ጥሪ አቅርቧል።